እንደሌለኝ አውቀዋለሁ፣ ባንተ ቸርነት ግን እመካለሁ። የከበደው ሸክሜ
በደል ሰርተን እንደማናውቅ
ተቸግረናል። ይገርማችኋል። ሴቱ አሁን ምን ያደርጋሉ? አንዱ ሲጠይቃት አይሆንም ስትል፣ ዘለቀ ሲጠይቃት ከበደን ስትጠብቅ፣ ከበደ ሲጠይቃት አየለን ስትጠብቅ፣ አየለን እምቢ ሲላት ጫላን ስትጠብቅ፣ ያንን እምቢ ሲላት በቃ ገብረ እግዚአብሔርን ስትጠብቅ፣ ያ እምቢ ሲላት ማንን ስትጠብቅ፣ ዘመን እንደዋዛ ያልፋል። የሴት ልጅ የመፈለጊያ ጊዜም አላት። ዘመን ያልፋል። አንዳንዱ ውዳሴ ማርያም ደግሞ እገሊት ንስሐ አባትን አማክሮ በጊዜ መስመርን ማወቅ ይቻላል።
በደል ሰርተን እንደማናውቅ
የምትጸየፉት የምትንቁት ሰው አይኖር። ሰውን መናቅ የፈጠረውን መናቅ ነው። በዛ አያበቃም። በእግዚአብሔር ቀን ዘመን መገላበጡ አይቀርም። የተሾመም ይሻራል፣ ያጣም ያገኛል፣ የተሰበረም ይጠገናል፣ ኑሮም ይጣፍጣል። ሰው ለስብራትና ለስህተት ብቻ አልተፈጠረም። በዘመንና ባላችሁ ነገር አትመኩ፣ በወደቀ ሰው አትሳለቁ። ብቻ እግዚአብሔርን እያከበራችሁ ኑሩ።
እንደማናውቅ የሚሰሩትን ሰዎች እናቆስላለን። ቅዱስ ዮሐንስ አፈወርቅ ለዛ ነው ወንድምህ በድሎ ብታየው ምናልባት እስኪራራለት ኃጢአት መስራት አምሮት ብቻ ሳይሆን ስጋዊ ድካምስ ተጸናውቶትስ ቢሆን ምን ታውቃለህ ይላል። ሁሉም ሰው ኃጢአት ሲሰራ እኮ ፈልጎት ላይሰራው ይችላል። ስጋው አድክሞት ሊሆን ይችላል። ክርስቶስ አሁንም ኃጢአት ስንሰራ ሊተወን ለምን እንደማይፈልግ ታውቃላችሁ? እኛ ኃጢአት ለመስራት አብረን የምናሰማራቸውን ሰዎችም እንኳን ላተርፍ እችላለሁ እኮ ብሎ ስለሚያስብ እኮ። ታዲያ አምላካችን ጽድቅ ስንሰራ ሳይሆን በደል ስንሰራ እንኳን እኮ ሊተወን የማይፈልግ አምላክ ነው። እኛ ልንሸሸው እንችላለን እንጂ እግዚአብሔር በፍጹም አይሸሸንም። ያለ እሱ ሕልውና እንደሌለን ያውቃል።
ለመምህራችን ቃለ ሕይወትን ያሰማልን። በእውነት ስንቶቻችን የራሳችን በደል ተከርኖልን፣ ስንቶቻችን ነቅፈናል፣ ስንቶቻችን ሌሎችን ዘልፈናል። እስኪ እህቴ ምን ሆነሽ ነው፣ እስኪ ወንድሜ ምን አጋጥሞሽ ነው ብሎ ከመረዳት ይልቅ በስንት ሰው ውድቀት ተሳልቀናል። እውነት እግዚአብሔር ልቦና ይስጠን፣ በሰማነው እንድናፈራ እግዚአብሔር ይርዳን፣ በሰው ከመፍረድ ይጠብቀን። ስንቶቻችን ድንጋይ ሰው ላይ ወርውረናል።
እኮ ነው ሰይጣንን ያጠፋው። ዝም ብሎ አጠፋው። ዝም ሰንበትን ሽረሃል፣ ዝም ሕግ ሽረሃል፣ ዝም በደል ፈጽመሃል፣ ዝም እርኩስ ምራቅ ሲተፉበት ዝም፣ ሲገረፍ ዝም፣ ሲጎትቱት ዝም፣ ሲቸነክሩት ዝም፣ ሲወጉት ዝም፣ ዝም አለና በስራ ተናገረ። እስኪ የሰማይ አምላክ አለን ብላችሁ ከሆነ እኔን የሰቀላችሁት ሰማይን የፈጠረ ማን እንደሆነ ተመልክቷልና ፀሐይ፣ ጨረቃ፣ ከዋክብትን አጨለማቸው። በቆማችሁበት ምድር ተመክታችሁ ከሆነ መሬትም ቢሆን የኔ መሆኗን እዩ አለና አለቱን ሰነጠቀ። ዝም ብሎ በስራ ተገለጠ። ክርስቲያን በስራ ይናገራል፣ አይለፈልፍም። የጀብደኝነት ክርስትና ሊቀርብን ይገባል። የፉከራ ክርስትና ከመከራ የሚጠብቅ አፍ ነው። ዝም ብሎ ስራ መስራት እሱ ክርስቶሳዊ ነው።
ዝምታ ወርቅ ነው ይላሉ ቤተሰቦቻችን። እውነት በዝምታ ውስጥ ብዙ ነገር አለ። በዝምታ ውስጥ ማሸነፍ አለ። አሁን በእኛ ትውልድ ግን፣ በእኛ ዘመን ግን ከዝም ከማለት ይልቅ መናገር የበዛበት፣ መለፍለፍ የበዛበት፣ ስለምን እንደምንናገር እንኳን የማናቅ፣ ለማውራት መልስ ለመመለስ እንኳ የማናዳምጥ፣ ተፈጥሮ ራሱ ያስተምራል። እግዚአብሔር ማስተዋሉን ይመልስ።
የነካነው አልባረክ ብሏል። ያገኘነው በቀዳዳ ከረጢት እንደሚገባ የት እንደገባ ሳናውቀው ይጠፋል። ምን ሆነን ነው ብለን መመርመር ግን አቅቶናል። እንለምናለን፣ ልመናችን ግን አልተሰማም ብለን እናጉረመርማለን። እጆቻችንን ወደ እግዚአብሔር እንዘረጋለን፣ የምንቀበለው ግን ጥቂት ነን። እናንኳኳለን፣ ግን እንዳልተከፈተልን እናውቃለን። ነገራችን መራራ ሆኖብናል። ፍቅር አለን እንዳንል ጸብ ብቻ በመካከላችን ነግሶ፣ ደስታ ከራቀን ከረምረም ብሏል።
ከእግዚአብሔር ጋር ከተሰደድክ ስደት አይደለም። ከእግዚአብሔር ጋር ከተራብክ መራብ አይደለም። ከእግዚአብሔር ጋር ከተጠማ መጠማት አይደለም። ከእግዚአብሔር ጋር ካጣ ማጣት አይደለም። በሁሉም እግዚአብሔር አምላክ ይጎበኛል። ቅዱስ ጳውሎስ አንዴ ልቡ ካስገባው በኋላ ስደቱን ስደት ራሱ አይለውም ነበር።
ለዛ ነው የቆላስይስ መልእክቱ ምዕራፍ 1 ቁጥር 28 ላይ እንዳላቸው ክርስቶስ ለቤተ ክርስቲያን የተቀበለችዋን ጥቂቷን መከራ እናንተም በስጋችሁ እንድትሳተፏት እለምናችኋለሁ። አይገርማችሁ? ስደት ያለው ቅዱስ ጳውሎስ አሁን ደግሞ ከክርስቶስ ጋር ምን መካፈል ነው ብሎ ተናገረ። መከራውን መካፈል ነው። አብዛኞቻችን እየተቸገርን ያለው ነው እሱ። እግዚአብሔርን ከልቡ ያሳደደ ሰው ሁሉም ነገር ስደት ነው የሚመስለው፣ ሁሉም ነገር ጭንቅ ነው የሚመስለው፣ ሁሉም ነገር እሱ እንዲህ ስለሆነ የመጣበት ነው የሚሆነው። ለዛ አይደል እንደ አብዛኞቻችን በህይወታችን የሆነ ነገር ኮሽ ስትል እንዲህ ስለሆንኩኝ እኮ ነው ብላችሁ አታውቁም? እንዲህ ስላደረግኩኝ እኮ ነው፣ ስለሌለ እኮ ነው በልባችን። ቢኖር ኖሮ በልባችን ደጃችንን አስከፍተን ብናስገባው ኖሮ የመጣውን በሙሉ እንዲህ ስለሆነብን ነው ሳይሆን የምንለው፣ ልክ እንደ ጻድቁ ኢዮብ እግዚአብሔር ሰጠ እግዚአብሔር ነሳ፣ የማን ስም ይመስገን? የእግዚአብሔር ስም ይመስገን ብለን ነበር የምናመሰግን ነበር።
በእውነት ለመምህራችን ቃለ ሕይወትን ያሰማልን። እስኪ ስንቶቻችንን እግዚአብሔርን ስላደረገልን ስለ ሁሉ ነገር የምናመሰግነው? በጎደለን ጥቂት ነገር ከማማረር ይልቅ ስለሰጠን፣ ስለ ጤናችን፣ ስለ መተንፈሳችን፣ ስለ ሁሉ ነገር እግዚአብሔር እናመስግነው። ቢሞላ ባይሞላ ስለ ሁሉ ነገር እግዚአብሔር እናመስግን። ምስጋና እድሜን ይቀጥላል። ምስጋና በረከት ያስገኛልና።
ያለ ጸሎት ከሚደረግ አገልግሎት ያለ አገልግሎት የሚደረግ ጸሎት ይሻላል ይላል። ሳይጸልዩ ከማገልገል ሳያገለግሉ መጸለይ ይሻላል። ጸሎት አቋርጦ አገልግሎት የለም። የምንም ነገር የጥፋት መጀመሪያ ጸሎት ማቋረጥ። እውነቴንም ነግራችሁ አጋንንት ከኛ እንዲርቁ ምን እናድርግ ካላችሁኝ የመጀመሪያ ጸሎትን አለማቋረጥ የመፍትሄ ሁሉ መጀመሪያ። እዩት፣ ጸሎታችን እንድናቋርጥ ሰይጣን የማያደርገው ነገር የለም። የእኛን ነፍስ እንኳን ነፍስ ብሏት ሲፈትናት እንደው ይገርመኛል። ቁም ነገር ብሏት ደህና ቁጭ ብለን የዋልነውን ሰዎች ትንሽ እንደው አቡነ ማለት ስንጀምር ደህና ዋላችሁ የሚል ሰው ይመጣል። እንዲሁ ግርም ነው የሚያደርገው እኮ እኔ እኮ እንዲህ ይረቅብኛል አለ ተሜ። እንዲህ ይገርማል እኮ እንደው ምንም ብቅ ያላለው ሰው የዚያች ሰዓት ነው ሰው እንዲመጣ የሚያደርገው ማለት ነው። ስራዬ ብሎ ማታ እንድናመሽ ማድረግ፣ የሌሊቱን ጊዜ ለመሻማት ሌሊት ቶሎ እንዳንነሳ ማታ ስናወራ እንድናመሽ ማድረግ፣ እጅጉን እጅጉን ሰይጣን የሚሰራበት ጸሎት ማስቀነስ ነው። እንደገና ደግሞ ጸሎት እንድናቋረጥ የሚያደርገን በምን ይመስላችኋል? የጸሎት ውጤት ምንድን ነው ነው? እስከዛሬ ጸልያችሁ ያመጣችሁት ምንድን ነው በማለት ተስፋ በማስቆረጥ ጸሎታችን እንድናቋርጥ ያደርጋል።
እንግዲህ ሴጣን ምን ያክል ከእግዚአብሔር እንድንርቅ አካሄዳችን የቀና እንዳይሆን እንደሚያደርግ አባታችን በደንብ ነግረውናል እና ሕይወታችን እንዴት እንደሆነ በመመርመር በማስተዋል አካሄዳችን ማቅናት
ያለ ምክንያት ተጨንቃችሁ ታውቃላችሁ? ምን እንደሆናችሁ ሳታውቁት ዝም ብሎ ብዥ ያለ ነገር ማለት ነው። በምን እንደተናደዳችሁ ሳታውቁት ደርሳችሁ ታኮርፋላችሁ። ይሄ ሁላችንም ነው፣ እናንተ እያልኩ ተናገርኩ እንጂ ያለ ምክንያት እናኮርፋለን፣ ያለ ምክንያት ብዥ ይልብናል፣ ያለ ምክንያት ይህ ክፉ መንፈስ መጥቶ በዙሪያችን ዝም ብሎ ብን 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 እንደ ሽቱ እንደሚረጭ ሰው እዚህ አካባቢ እየረጨብን ነው። እና እዚያን ጊዜ ያ ክፉ የእሱ መዓዛ ወደኛ ሲገባ እንጨናነቃለን። ያን መንፈስ የሚያርቀው ምስጋና ነው። ደዌንም ይፈውሳል። ከተፈወሱ ሰዎች አንዱ ኢዮብ ነው። ኢዮብ ያ ሁሉ ከብቶቹ አለቁ፣ ልጆቹ ሞቱ፣ ሰውነቱ ቆሰለ፣ ተላ ሸተተ። ባለጸጋው ኢዮብ ቤቱ ወዴት ነው እያሉ ሰዎች ይመጡበት የነበረው ቤት ስለሸተተ የገዛ ሚስቱ እንኳን የት ወጥቼ ልሂድ አለ። ኢዮብ ግን ምን አለ? እግዚአብሔር ይመስገን። የኢዮብ ትልቁ መዋጊያ ጋሻው ምን እንደሆነ ታውቃላችሁ? ምስጋና ነው። ባለቤቱ የተዋጋችው ምንድን ነበር የምትለው? ባርኮ ሙት፣ እግዚአብሔርን ስደብና ሙት፣ ከዚህ በላይ ምን ያደርግሃል ነበር ያለችው። እሱ ግን እግዚአብሔር ሰጠ፣ እግዚአብሔር ነሳ አለ። አመሰገነ። ሲያመሰግን ያ ምስጋናው እግዚአብሔር በደመና እንዲያነጋግረው አደረገው። በደመና ተገልጦ እግዚአብሔር ፈወሰው፣ ዘመኑን አረዘመ፣ ደዌውንም ፈወሰው።
መታገስ ዋጋ አለው ይላሉ ቤተሰቦቻችን። እኛ አንዳንዴ የእውነት መንፈሳዊ ቃል ራሱ አይመስለንም እንጂ በመታገስ ውስጥ አባቶቻችን የእግዚአብሔርን መንግስት ወርሰውበታል። በመታገስ ውስጥ በጣም ብዙ ነገር አግኝተውበታልና በእውነቱ ታግሰን ሃይማኖታችን ልንረዳ ወደ እግዚአብሔር ልንመለስ አካሄዳችን ልናቀና ይገባል።
አባ ያስተማሩትን ሁላችንም
ቁርባን ይሄ ለልጆች ብቻ አይደለም፣ እዚህ ላላችሁት ላልቆረባችሁ ሰዎች ጭምር እውነት ለመናገር ማለት ነው። ሰው ከክርስቶስ ተለይቶ ክርስትና ሊኖረው አይችልም። እንዲያውም ልንገራችሁ፣ ጌታ የተሰቀለ ስጋውን ቆርሶ ለዓለም ምን ለማለት ነው? ደሙን አፍሶ ለዓለም ምን ለማለት ነው? አልቆርብም ማለት አንድ ሰው ክርስቶስ ለእኔ ብሎ አልተሰቀለልኝም ከማለት ጋር እኩል ነው። ማንቆርብ ከሆነ ስለዚህ እናት አባታችሁን ልጆች እየሰማችሁ ነው። ሁላችሁም እናት አባታችሁን እንዲቆርቡ መምከር አለባችሁ። እሺ፣ ጣና ሂደን የማይቆርብ ሰው ከስሩ የተቆረጠ በስሩ በኩል ውሃ የማያገኝ፣ በስሩ በኩል አፈር የማያገኝ፣ በስሩ በኩል ማዕድን የማያገኝ ዛፍ እንደሚደርቅ የእኛ ስር ክርስቶስ ነው ተብለን ተምረናል። ስለዚህ አባዬና እማዬ የማትቆርቡ ከሆነ ደርቃችኋል በሏቸው። እሺ፣ ሰምታችኋል? ምንድን ነው የምትሉ? እስኪ የምትሉት ንገሩኝ።
ካልቆረባችሁ ትደርቃላችሁ።
ካልቆረባችሁ ምን ትላለች? ድብ እስኪ በሉ፣ ሁላችሁም በሉ። ካልቆረባችሁ ምን? ክርስቶስ የሕይወታችን ምንድን ነው? ስር በሉ እንጂ ስር ነው ማለት ነው። ዛፉ በስሩ ምግብ ካላገኘ ምን ይሆናል? ሰው እየሰማችሁ ነው። ሰው ካልቆረበ ምን ይላል? ስለዚህ ከክርስቶስ ጋር ኑሩ። እሺ።